ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ እና ሩታና አብርሽ ካለነሱ መቼም እኛ ሌላ ወሬ የለንም እና ሰሞኑን ብጥብጥ ነበር ሚዲያው፣ ያው ለቅሶ በለቅሶ አዘን ደስታው ቀርቶ አዘን ሆኗል። በጣም ያሳዝናል። ግን አሁን ደግሞ መልሰው ያ ሁሉ አልፎ ቤቲ ሩታን ይቅርታ በመጠየቋ ልክ ናት። በጣም አጥፍቻለሁ፣ ስተተኛ ነኝ፣ የሰው ትዳር መበጥበጥ የለብኝም ነበር፣ ፍቅራቸው እንደዚህ ማድረግ የለብኝም ነበር፣ በጣም ተሳስቻለሁ። የሰው ትዳር መበጥበጥ አው ልክ ናት፣ ልክ አይደለችም። አንድ ሰው የፈለገ ቢሆን የማላቀውን ሰውዬ ቀርቤ ማንነቱን ያላወቅኩትን ሰውዬ ብድግ ብዬ በ social media አወቀው ብዬ እኔ ፍቅር ይዞኛል ብዬ ልጥፍ ማለት እንደ ማስቲሽ የለም። መጀመሪያ ቤት እዚህ ላይ ተሳስተሻል። ግን ያ ሁሉ ስህተትሽን አውቀሽ ትንሽ ሩታንም አስለቅሰሻታል፣ ልቧንም ሰብረሸዋል። እንደገና ዙረሽ ደግሞ ስህተትሽን ካወቅሽ ይቅርታ ከጠየቅ ይቅርታ ማድረግ ሰው ነን፣ የሰው ልጅ ነን። ሰው ሆኖ የማይሳሳት የለም። ይቅርታ በጣም ትልቅ ነገር ነው። ይቅርታ መጠየቅሽ አያሳንስም፣ ካለሽም ክብር አይቀንስም። እንደውም ይቅርታ ትልቅነት ነው። በጣም ደስ ይላል። ለሌላውም ትምህርት ይሆናል ይሄ ነገር ለሌሎቹም ሴቶች እንደው ዝም ብለው ወንድ ሲያው ለሚያቅበጠብጣቸው፣ ዝም ብለው ደግሞ በሰው ትዳር ላይ ሰው ተዋደደ ተፋቀረ ቢሉ ጣልቃ ለሚገቡ ለነሱ ደህና ትምህርት ሰጥተሻል። በጣም ደስ ይላል ቤትዬ፣ በይቅርታሽ በጣም ደስ ይላል እውነት። ጎበዝ ልጅ ነሽ። የሰው ልጅ አንድ ሰው ድርቅ ከሚል አዎ ጥፋተኛ ነኝ፣ አዎ ትዳራቸውን በጥብጫለሁ፣ አዎ የእሷንም ልብ ሰብሬያለሁ፣ ተሳስቻለሁ፣ ስለዚህ ይቅርታ ታርግልኝ ብለሽ በመንጣትሽ እውነት በጣም ጎበዝ ልጅ ነሽ። በጣም ደስ ይላል። ሁላችሁም ከቤቲ እንማር። አዎ ተሳስታለች፣ በጊዜው እኛም ተናደንባታል። እንዴ ይሄ ልጅ ይሄ አብርሽ ከየት ነው? እኔ ራሱ ከየት ጉድጓድ እያወጣ ነው ወደር ነው እያሉ የሚመጡበት ሴቶቹን ብያለው። አዎ በጊዜው ሁሉም ተናዶብሻል። ሩታም እንደ እስከ ማልቀስ ደርሳለይ። አብርሽም ተምታቶበት ነበር በጊዜው ከወንድሙ ጋር ራሱ ተጋጭቷል። በዚህ የተነሳ ለምን ያላሰበው ዱብዳን የደረሰበት። አንድ ሰው ደግሞ ድሮ የማያውቃትን ሴት እንኳን አይቷት የማያውቃትን ሴት ላይን እንኳ ቀይቱን ጥቁር ለማያውቃት ከለሯ ምንም እንጃ ምንም ለሰላምታ እንኳ ያላያትን ሴት እንደ ድንገት ዱብ ብላ አፈቀርኩ ካንተ ፍቅር ይዞኛል ካየሁ ጀምሬ ብላ ስትመጣበት፣ ይቅርታ ስትመጣበት ከዛኛው ፍቅረኛው ከድሮዋ ከሚወዳት ከሚያፈቅራት ከሚሞትላት ልጅ እንዲህ አይነት ነገር ድንገት ሲፈጠርባችሁ እናንተ ብትሆኑ ምን ታረጉ ነበር? ይሄ በእኔ ላይ ቢሆን ምን ማድረግ እችል ነበር? በሉ ወንዶችም እህቶችም እህቱም እህቶቼ። ስለዚህ መልስ ራሱ ለመስጠት ግራ የሚያጋባ ነገር ነበር። በተረፈ እውነት የቤቲ ደስ ይላል። ለጊዜውም ብዙ ሰው ብታስቀይምም ለሩታ ተመልካቾች፣ ወዳጆች ለጊዜው ብታስቀይምም አሁን ደግሞ ያ ሁሉ ብጥብጥ አልፎ መጨረሻ ላይ አዎ ተሳስቻለሁ ብላ በመምጣቷ በጣም ደስ ይላል። በእኔ በኩል ሁሉም የየራሱን አስተያየት ነው የሚሰጠው። የአንዱ አንዱ አስተያየት አይሰጥም። አንዳንዱ ልክ ናት ይላል፣ አንዳንዱ ልክ አይደለችም። እሱ የሰው አስተያየት ነው። በእኔ በኩል ግን ልክ ናት። ሁሉም ያጠፋ ሰው ነን። የሰው ልጅ ስለሆን ድረስ ከሰው ልጅ ስህተት ከብረት ዝገት ይባላል። አይጠፋም፣ እንሳሳታለን። በተለይ የፍቅር ነገር በትዳር በፍቅር መሀል የሚገባ ሴት አዎ ያጋጥማል። የቤቲ ነገር ትምህርት ነው የሰጠችው፣ ልክ ነው፣ ያጋጥማል። እሷም ደግሞ ሁለተኛ ሴት ስለሆንኩ በሴትነቴ አልፈርድባትም። ፍቅር ጅል ነው ይባላል። ፍቅር ሞኝ ነው። ፍቅር ከማያርፈው ነገር የለም። ሴት ናት። የሴት ልጅ ደግሞ ልቧ የሞተ ነው። አይታችኋ፣ ስስ ነው። ቶሎ ትንበረከካች። ቶሎ ልቧን ላየችው ላይ ባይን ብቻ ወዳ ቶሎ ትጎዳለች። ይሄ ደግሞ ያለ ነው። ግን አስባ አስባ ለእሷም አይሆናን ነገር ደግሞ ሁኖ ራሱ አስባ አውጥታ ሌላ ደረጃ ውስጥ ያላሰበችው እስከ መግባቷ በፊት እንደዚህ እሱ ትታ እንደማይሆናት እያወቀች ለልጅቷ ላስቀየመቻልኝ በፍቅራቸው መሀል ስለገባች ይቅርታ ማለቷ ደግሞ በጣም ትልቅ ነገር ነው። ትምህርት ነው። ትልቅ ነገር ነው። እውነቴን ነው። አዎ ቤቲ እንዳለችው ትሆን ለእኔ ያለው ፈጣሪ ያኑሮልኛል። በቃ እሱ ለእኔ ያላለውም። አዎ ሁሉም እኛ ባልና አይሆንም። ፍቅር ተገለባቢጦች ነው። ለምን ወይ ወንዱ የወዳችሁና ሴቷ ላትወደው ትችላለች፣ ወይ ሴቷ ወዳ ወንዱ ላይወድ ይችላል። ፈጣሪ ግን ፈጣሪ ደግሞ ባንድ ሁለታችሁም ባንድ ሲያደርግ ደግሞ ፍቅሩም ያማረ ይሆናል፣ ዘለቄታ ይሆናል። እስከ መጨረሻው ወልዳችሁ ስማችሁ የምታወበት ደረጃ ድረስ ይደርሳል። ትክክለኛ ፍቅር፣ እውነተኛ ፍቅር፣ ሁለቱም አፍቃሪዎች ሲገናኙ ማለት ነው። እችሊ ምንም ማለች እወድሃለሁ አለች፣ በማርያም ማለች፣ በሃይማኖቷ ማለች እንዳየነው ግን ለሷ አላለውም። በቃ ለሱ አይደለም ሲጀመር ይሄ ልጅ ለሩታ ነው መጀመሪያ። ሩታም በጣም ትወደዋለች፣ እሱም በጣም ይወዳታል። ሁለቱ በቃ አገናኝቷቸዋል። በመሀል ደግሞ የሚገባ ሰው ይጎዳል እንጂ ለምን አያዋጣውም? ዘለቄታ አይሄድም ፍቅሩ ይጎዳል እንጂ በእነዚህ በሁለት ፍቅረኛሞች በሚዋደዱ ልጆች መሀል መግባት ፍቅራቸው እነሱ መቼም መቼም አይለያዩም። ለጊዜውም ቢከፋቸው ለጊዜውም ቢለያዩ ለምን ከውስጥ ከልባቸው ስለሚዋደዱ አይለያዩም። ይችኛዋ ልጅ ግን ሁለተኛዋ ተጎጅ ናት። በቃ እንዴ ዝም ብዬ መጥቼ እወድሃለሁ፣ አፈቅርሃለሁ በቴሌቪዥን በምን ያየነውን ሁሉ አፈቅራለሁ ማለት የራሱ ስህተት ነው። እና እህቶቼ የቤቲ ነገር በጣም ደስ ይላል፣ ይቅርታ በመጠየቋ። ሩታይም ደግሞ ይቅርታዋን በመቀበልሽ በጣም ጥሩ ነው። ከሰው ልጅ ስህተት ከብረት ዝገት አይጠፋም። ሩታ አይዞሽ፣ በርቺ። አብርሽ ከአንቺ ውጭ ወደ ውጭ ብሏል እኮ ጨርሶታል ነገሩን። ከአንቺ ውጭ ወደ ውጭ አይሄድም። ለመጣ ሁሉ መቋቋም አለብሽ ብያለሁ። ባለውም ይሄ ቪዲዮ አውቃለሁ እንደማይደርሳችሁ። ስለዚህ ባለፈውም ብያለሁ፣ ሴት ልጅ አንድ መጽዋዕትነት መክፈል አለባት። ትክክለኛ ፍቅር የምትወደው ልጅ ከሆነ ለመጣ ሁሉ አደጋ ጠንካራ ሴት መሆን አለብሽ ሩታ። ለመጣው ሊሄደው የምታለቅሽ ከሆነማ ይሄማ በጣም ችግር ነው፣ ትጎጃለሽ። እና በጣም ደስ ይላል እህቶቼ፣ ሁላችሁም የቤቲ ይቅርታ ማድረግ ስህተቷን አውቃ በጣም ደስ ይላል። ሁላችንም ይቅርታ ለማድረግ ከቤቲ እንማር። ሁላችንም ሰው ነን፣ እንሳሳታለን። እንደገና ሁለተኛ ደግሞ መጀመሪያ ያ ሰው እወደዋለሁ ብላችሁ እዛ ሰው ላይ አይናችሁ ከማረፉ በፊት አለው የለውም፣ ይሆነኛል አይሆነኝም፣ ይወደኛል አይወደኝም ብላችሁ መጀመሪያ ልባችሁ ከመሰበሩ በፊት አስባችሁ ብትገቡበት ጥሩ ነው ላለሁቶቼ። እንግዲህ የዛሬው እነ ሩታ ቪዲዮ ይሄን ይመስላል። ሰሞኑን የተበጣበጠው በዚህ በይቅርታ መተረጋግቷል። Like፣ share፣ subscribe እያረጋችሁ ቤተሰቡን።